አድማጮች፣ እንደምን አመሻችሁ። ምህረት የዛሬ 10 ዓመት ግድም አዲስ አበባ ላይ የጀመረውን ጦቢያ ግጥምን በጃዝ ከመሰረቱት ወጣቶች መካከል አንዷም ነች። እሷና ጓደኞቿ ከጀርመናውያን ጋር በመሆን የግጥም መድበል በእንግሊዝኛ፣ በአማርኛ፣ በጀርመንኛ ቋንቋ አሳትመው በቅርቡ ለአንባቢያን አቅርበዋል። ምህረት በስነ ግጥምና በስዕል ብቻ ሳይሆን ለሀገሯ የባህል ድልድይ ሆና ኢትዮጵያን ማስተዋወቋን እንደቀጠለች ነው። በአሁኑ ወቅት ምህረት በኦስትሪያ ቪየና በሚገኘው የስዕል አካዳሚ የዶክትሬት መመረቂያ ስራዋን እየሰራች ነው። የኮሮና ተዋሲ ስርጭት ገታት እንጂ በየጊዜው ለግጥም በጃዝ መድረክ ግጥሞቿን አዋጥታ የስዕል መድረኩንም ጎብኝታ ለመመለስ በየጊዜው ወደ አገር ቤት ትመላለስ ነበር። ይሁንና ምህረት አሁንም በኢንተርኔት አማካኝነት በምናባዊ ግንኙነት ከግጥሙም ከስዕሉም መድረክ ከሀገሯ አልተለየችም። ትምህርቱም ቢሆን ወደ መጠናቀቁ በመሆኑ በቅርቡ ወደ ሀገሯ እንደምትመለስ ነግራናለች። ምህረትን ቀጠሮ ይዤ በስልክ ሳገኛት በመጀመሪያ ያቀረብኩላት ጥያቄ ምህረት ከበደ ግን ማን ናት የሚል ነበረ። ምህረት በመገረም አይነት ሳቅ ብላ ቃለ ምልልሱን እንዲህ ጀመረች።
ምህረት ማናት? ነው ምህረት የብዙ ነገር ውጤት ነች እንግዲህ ከተወለደች ጀምሮ እስካሁን ድረስ። ስለዚህ ግን ያው በ profession ከሆነ ደግሞ ሰዓሊ ነኝ፣ ገጣሚ ነኝ ማለት ይችላሉ።
ምህረት፣ የስዕልና የስነ ግጥም ዝንባሌሽ እንዴት ነው የመጣው? አብዛኞቹ ሰዓሊዎችን አውቃለሁኝ፣ የስነ ግጥምም ተሰጥኦ አላቸው።
የእኔን ልምድ መናገር እችላለሁኝ። ለምሳሌ ከልጅነቴ ጀምሮ ስዕል እየሰራሁኝ ግጥም ደግሞ በቃሌ ለቤተሰቦቼ በተለይ ለእናቴ ለማሳቅ ስል እየሸመደድኩኝ በቃሌ ል ነበር። ደግሞ የሆኑ የታሪክ መጽሐፍ ግጥም በመሀል ያለበት ታሪክ ያለው ነበር። እሱም በጣም እናነብ ነበር ልጆች ሆነን እና ግጥሙን እንዳለ በቃላችን እንይዘው ነበረ፣ ታሪኩ ባሻገር ማለት ነው። እና ቲያትር እንሰራበት ነበር፣ ለሰው እናሳይበት ነበር በ5 ሳንቲም በ10 ሳንቲም እያልን እና አብሮኝ ያደገ ነገር ነው። ስለዚህ እኔ ብቻ ሳይሆን ቤተሰብ ውስጥም አለ። አሁን ሁለት ወንድሞቼ የጫማ ሞዴል ዲዛይነር ናቸው መርካቶ። ግን እኔ አሁን professionally art school ገብቼ ተምሬ ምናምን በሚለው አካሄድ ስለሄድኩኝና ይዤው ስለወጣሁኝ ነው እና ብቻ በጣም አስተዳደጌ በብዛት ቤት ውስጥ የምታዘዘውን ስራ ከጨረስኩ በኋላ ወደ ውጭ ነበር የምወጣው። ኳስ እጫወት ነበር እና ብቻ ግን አዳዲስ ነገሮችን መፈለግ ምናምን በጣም እወድ ነበር። እና ያው mother አሁን ብዙ የምትቆጣኝ mother ነበረች። ምክንያቱም ሴት ልጅ ቤት ነው ቁጭ ማለት ያለባት ምናምን ስለሚባል እኔ ደግሞ ከዛ ነገር ውስጥ የለሁበትም። ስለዚህ ቤት ውስጥ የምታዘዘውን ስራ ወዲያው እንደጨረስኩኝ ውጭ ነው የሚያምረኝ። ስለዚህ ያው mother የራሷ በሴትነቷ ያለባት ተጽዕኖ እንዳለ ሆኖ ያንን ደግሞ መልሳ ደግሞ እኔ ላይ implement ታደርጋለች። ብዙ ባለማወቅ እናቶቻችን እህቶቻችን ብዙ መከራ አሳልፈዋል። እስካሁንም ድረስ ለውጥ የተወሰነ ቢኖርም ግን ብዙ ውጣ ውረድ አለ። እንዲያ ነው።
እንግዲህ እኔ እንደማውቀው መዲና አዲስ አበባ ላይ ግጥም በጃዝ ዝግጅት ላይም ሆነ በስዕሉም መድረክ ከቀዳሚዎቹ ተርታ በመሰለፍሽ ነው። ይህ እንዴት ሊሆን ቻለ?
እኔ አዲስ አበባ ከመጣሁ በኋላ እንግዲህ ትዝ ይለኛል የብዕር ትሩፋት ነው የሚባል ፕሮግራም ነበር ሬዲዮ ፋና ላይ። እዛ ግጥም እየላኩኝ አነብ ነበር እና አንዴ ግጥም ለማንበብ ሲሄድ እዛ ስቱዲዮ ሁለት ልጆች አገኘሁኝ። እንዳለ ጌምቦ የሚባል አንባቢ ልጅ፣ ገጣሚ ልጅ፣ እሱና መንግስቱ ተዘራ የሚባል አሁን አሜሪካ የሚኖር፣ ሁለቱ ግጥም ሊያነቡ መጥተው አገኘኋቸው እዛ ሬዲዮ ፋና። ከዛ ፑሽኪን እንዲህ እንዲህ እኮ የስነ ጽሁፍ ፕሮግራም አለ በየወሩ የሚቀርብ እንዲህ እንዲህ ብለው ነገሩኝ። ከዛ በእነሱ ጋባዥነት ሄድኩኝ። ከዛ በኋላ ነው ሁሉን ሰው እዛ ያገኘሁት፣ እነ ምስራቅን፣ እነ ሜሮንን፣ እነ ሁሉ፣ እነ አበባው፣ እነ ደምሰው መርሻ፣ ብዙውን ሰው እዛ ነው የተቀላቀልኩት። እና ፑሽኪን አዳራሽ ግጥም እናቀርብ ነበር በየወሩ። ትዝ ይለኛል እነ ያሬድ ሹመቴ፣ እነ በለጠ፣ እነ ጌታቸው በጣም ብዙ ስራ የሚሰሩ የነበሩ፣ እነ አለም እነሱ ናቸው። ግን ይህን ደግሞ መድረክ የፈጠረው ደግሞ እንደምናውቀው ጋሽ አያልነህ ሙላቱ ነው፣ የቀንዲል ቤተ ተውኔት እና በጣም መሰረታዊ የሆነ ቅርጽ እንዲይዝ ያደረገኝ ያ ቤት ነው። በጽሁፍም በመጻፍ፣ በማቅረብ፣ በማንበብ፣ ከህዝብ ጋር በመገናኘት። በዚህ አጋጣሚ ጋሽ አያልነህ ሙላትን በጣም አመሰግናለሁ። የዛን ጊዜ የነበሩ ይደክሙ የነበሩ ልጆችም አዘጋጆቹም በሞላ በጣም አመሰግናለሁ። ከዛ እንዲህ እንዲህ እያልን ነው ሁላችንም ወደ ጦቢያ ግጥምን በጃዝ ወደ ማቋቋም የመጣ ነው ማለት ነው። ከዛ እንደምታውቂው እንግዲህ እያለ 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 በብዙ ሰው ጥረት እዚህ ደርሷል። ጦቢያ ግጥምን በጃዝ ከሀገር ውስጥም ባሻገር ዓለም አቀፍ የሆኑ ፕሮግራሞችን ሰርተናል፣ መጽሐፍ አሳትመናል። አሁንም ድረስ እየሰራናቸው ያሉ ነገሮች አሉ። አሁን የቲቪ ፕሮግራም አለ።
ከዛ ተነስተን ነው 2012 በፈረንጆች ዓለም አቀፍ የሆነ ግንኙነት establish አድርገን ከአውሮፓ ከበርሊን የመጡ ኦላፉር ኤሊያስ በጣም የታወቀ ሰዓሊ ነው። በርሊን ውስጥ base ያደረገ international ሰዓሊ ነው። እሱ ተማሪዎቹን ይዞ ሲመጣ በ2012 art school ላይ የተወሰኑ ስራዎች ሰርተን ነበር ከሱ ጋር ለሁለት። ከዛ የጦቢያ ፕሮግራም ላይ ይዣቸው ሄድኩኝ። በጣም ወደዱት። ከዛ በኋላ ከኛ ጋር አብረን እንስራ አሉ። ጃንሜዳ ጀመርን የመጀመሪያውን international ስራችንን ከነሱ ጋር። ከዛ በኋላ በበርሊን እና በኢትዮጵያ መካከል እያደረግን እየሰራን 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 እዚህ ድረስ አደረስነው። እና ቅርብ ጊዜ በ2019 ላይ 7 አመት የሰራነውን አንዴ በርሊን እየሄድን እነሱ አዲስ አበባ እየመጡ የሰራነውን ስራዎች አጠራቅመን የ7 አመት የትብብር ስራችንን አንድ ላይ የሰራናቸውን አሳትመን ትልቅ መጽሐፍ አሁን ታትሟል። እስካሁንም አብረን እየሰራን ነው ያለን እና የብዙ ሰው ድካም የብዙ ሰው ልፋት ውጤት ነው እዚህ ያደረሰው። በተለይ በጣም አመሰግነው የ audience ኡ፣ እኛን አምኖ የሚመጣው ሰው፣ አክብሮ የሚመጣው ሰው፣ ወዶ ፕሮግራማችን የሚያበረታታ ሰው፣ ያው ካለ ሰው ምንም ይህንን ፕሮግራም እዚህ ልታደርሸዋል እና አሁን የማህበረሰቡ ሆኗል እና ሁሉ ሰው በንቃት የሚከታተለው፣ የሚደሰትበት፣ የሚያስብበት፣ የሚቆዝምበት፣ የሚያውጠነጥንበት እና ነገን የሚያልምበት መድረክ ነው። ስለዚህ የህዝብ ፕሮግራም እየሆነ መጥቷል ለማለት ነው።
ጀርመናውያኑ ሰዓሊዎች እንዴት ወደዚህ ወደ ኢትዮጵያውያኑ ስነ ግጥም መድረክ ገቡና ለመሳተፍ በቁ?
መጀመሪያ እኔ የራሴ connection ኦች አሉ፣ የራሴ ፕሮግራሞች አሉ። ያንን በመጠቀም ነው እነዚህን ሰዎች 2012 ላይ አውሮፓውያን አቆጣጠር ወደ ጦቢያ ግጥም በጃዝ ይዣቸው ስመጣ ሰዓሊዎች ናቸው፣ የተለያየ ዲሲፕሊን ውስጥ ያሉ አርቲስቶች ናቸው። ከዛ በኋላ ነው ግጥሙን ወደ አውሮፓ ያመጣነው እንጂ ከዛ በፊት በፊት ይቆያል። እኔ በስዕሉ ያለኝ international ፕሮግራሞች ጋር መሳተፍ ልምድ ማለት ነው። ያው ነጻ Art Village 2008 ላይ ነው ያቋቋምነው ከጓደኞች ጋር ሆነን። እሱም ለ7 አመት ከቆየ በኋላ መንግስት አፍርሶታል። እሱን ልክ 2008 ላይ ነጻ Art Village ን ከጓደኞች ጋር ሳቋቁም at the same time የጦቢያ ግጥም በጃዝም ከነ መስራት ጋር አቋቁሜያለሁ ማለት ነው። ስለዚህ የሆነ simultaneous የሆነ እንትን አለው። ብቻ በዛ ሰዓት የነበረው vibe በጣም አሪፍ ነበር እና 2012 ላይ እኔ በርሊን ኤግዚቢሽን ነበረኝ። ከዛ በፊት ስኮትላንድ የ3 ወር ከግማሽ art residency ፕሮግራም ነበረኝ። 2009 ላይ ዮርዳኖስ ሌላ ፕሮግራም ነበረኝ። 2008 ላይ ኬንያ ውስጥ ነበረኝ በዛ ሰዓት እና ያኛው ሌላ branch ነው። የዚህኛውን connection ን ወደዚህኛው ያመጣሁት እና እንደዚህ ተያይዘን ወደዚህ የመጣ ነው። ስለዚህ አሁን ኦስትሪያም ቢሆን ትምህርት ከመጀመሪያም በፊት በ art school በኩል ቪየና Art Academy ፕሮግራም ስላላቸው በዛ ፕሮግራም መሰረት ነው የተዋወቅኩት። በተለያየ አቅጣጫ ያሉኝን experience ኦች share በማድረግ፣ በተገኘው አጋጣሚ share በማድረግ ራስንም ሀገርንም በማስተዋወቅ ነው ዋናው ሀሳቤ፣ ከየትም ይምጣ ከየትም ማለት ነው። ምክንያቱም ብዙ ጊዜ አሁን art በእንግሊዝኛ ነው በሚባልበት ዘመን የራስን ሳይለቁ አንድ የግጥም ደስ የሚለኛል፣ የበእውቀቱ ስዩም ግጥም፣ ከተመኙ ላይቀር ወንዝነት መመኘት፣ ሀገርን ሳይለቁ ሰው ሀገር መገኘት የሚል። እና ራሳችንንም ሳንተው ግን ደግሞ ሰው ሀገርም ተገኝቶ እነሱ ያው እንደምታውቂው የኢትዮጵያ image በጣም በድርቅ በምናምን እየተባለ ኢትዮጵያ ሲባል ያላቸው፣ አንቺ በግልሽ የምን ስኬት ላይ ብትሆኚ የሆነ ሀገር ስትሄጂ ኢትዮጵያዊ ነሽ ወይም ጥቁር ነሽ፣ ወደድሽም ጠላሽም ማለት ነው። ኧረ እኔ እንደዚህ ነኝ አይሰራም። ልክ ስለ ኢትዮጵያ ባላቸው information ውስጥ ነው እያንዳንዱ communication ኣቸውን የሚያደርጉት ከአንቺ ጋር። ስለዚህ ያንን ደግሞ image መቀየር ወይም ደግሞ ያለውን የተሳሳተ እንትን ማስተካከል፣ ማረም፣ አንድ ላይ ሆኖ በህብረት መስራትና አገርን ህልውና መጠበቅ የሁላችንም ኃላፊነት ነው ብዬ አስባለሁ። ግን ደግሞ አገርን ህልውና መጠበቅ ስንል ደግሞ አንድ የሆነ የሚጫን አይነት አስተሳሰብ፣ የሚጫን አይነት ባህልን ህዝብ ላይ በመጫን ሳይሆን ህዝቡ የራሱ የሆነውን ነገር አክብሮ፣ ወዶ፣ አድንቆ ለሌላም እንዲተርፍ የሚያደርግበትን ሁኔታ ማመቻቸት ማለት ነው። ስለዚህ ምሳሌ አሁን በበርሊን እና በኢትዮጵያ መካከል ስናደርግ የነበረው የ7 ዓመት ፕሮግራማችን እነሱ እኛ ሀገር እየመጡ ሲያቀርቡ እኛ እነሱ ሀገር እየሄድን ስናቀርብ የነበረው መከባበር በጣም ትልቅ ነው። እነሱ የእኛን ቋንቋ ያከብራሉ። የእኛን ግጥሞች ሲተረጉሙ ሲሉ ለመማር በጣም ይተጋሉ። እኛ ደግሞ የእነሱን ለመማር እንደዚህ በመለዋወጥ መሀል የተፈጠረ ነገር ነው። አሁን መጨረሻ ላይ ያሳተምነው መጽሐፍ Wax and Gold Poetry and Jazz የሚለው በአማርኛ፣ በእንግሊዝኛ እና በጀርመንኛ የታተመ፣ በሶስት ቋንቋ የታተመ ነው። እና ልክ እንደዚህ አይነት ነገሮችን ራስሽን አክብረሽ የሰውንም አክብረሽ በጣም በንቃት የምትሰሪው ስራ ነው ብዬ አስባለሁኝ። ያው ወደዚህ ወደ West ስትመጪ ደግሞ ቀላል አይደለም። አንድ ጥቁር ሰው ብዙ ነገሮችን struggle እያደረግሽ ነው። ያው ሴት ስትሆኝ ደግሞ another layer ነው። ስለዚህ እነሱን በሚገባ ማጤን ያስፈልጋል።
እንግዲህ ምህረት፣ የሴቶችን ጥንካሬ አንስተሻል። በሀገራችን ሴቶች በማህበረሰቡ ዘንድ የሚታዩ አንዳንድ ተግዳሮቶችን ጥሰው ወደ ላይ መውጣት የሚችሉት እንዴት ነው? እንዴት ነው ያላቸውንስ እውቀት ለሌላው ማካፈል የሚችሉት ብለሽ ታስቢያለሽ?
አሁን እኮ ለእኛ ሴቶች ሲበደሉ የሴቶች ጉዳይ ብቻ እያደረግን፣ ወንዶች ሲበደሉ የወንዶች ጉዳይ ብቻ እያደረግን የተቸገርነው። በቃ እዚህ ጋር መጀመሪያ ማሰብ ያለብን ሰው ነው የተበደለው። አንድ ሰው ሲጎዳ ወንድም ይሁን ሴት፣ ሕፃንም ይሁን ሽማግሌ፣ በቃ የሰው መብት እስከተጣሰ ድረስ አንድን ሰው አንድን ሰው መጫን የለበትም የሚል መሰረታዊ የሆነ መረዳት እስካለን ድረስ ለውጥ እናመጣለን ብዬ አስባለሁ። ከዛ አልፎ ደግሞ ያው ሴቶች ከማንም ያላነሰ ችሎታ አላቸው። ትልቅ ቦታ መድረስም ይችላሉ። እኔ እንደው ከልጅነቴም ጀምሮ በጣም እምቢተኛ ስለሆንኩኝ ማድረግ የምፈልገውን ነገር እያደረኩ ስለመጣ ተገርፌም ይሁን ምን ብዬም ይሁን በቃ መድረስ የምፈልግበት ቦታ ሁልጊዜም እምቢ እያልኩኝ ስለመጣሁኝ እና ደግሞ ቤተሰቦቼ ምንም እኔ ስራ ውስጥ interfere አያደርጉም ነበር። ያው በልጅነትሽ ከቤት አትውጪ ምናምን የሚባል ነገር አለ። ግን ልክ አሁን ስዕል መስራት፣ ግጥም መጻፍ ምናምን እንደዚህ ማድረግ ስትጀምር ለምን እንዲህ ታደርጊያለሽ፣ ለምን art school መርጬ ስገባ ለምን እንዲህ ያደረግሽ ምናምን ያለኝ ሰው የለም። ዝም ብሎ ነው support ሲያደርጉኝ የነበሩ እና እኔ ብቻ የምወደውና የምፈልገው ነገር ይሁን እንጂ ማንም ሰው በዛ ጣልቃ ገብቶ እንደዚህ አታርጊ እንዲህ አታርጊ ያለኝ ቤተሰቦቼ ውስጥ በፍጹም የለም። ወንድሞቼም እህቶቼም እናቴም አባቴም ሲደግፉኝ አይዞሽ ሲሉኝ ነበር እና በጣም መሰረታዊ ነገር ቤተሰብ ማዳመጥ እና ደግሞ የእነሱን አስተሳሰብ ልጆች ላይ impose አለማድረግ እና ልክ ያ እንቅፋት ከተነሳላቸው ሴቶች ምን ለማለት ፈልጌ ነው፣ ሴቶችን affirmative action በሚባል፣ empower እናድርግ በሚባል ይሄ surface ላይ ባለ እንትን እየተገፉ የትም አይደርሱም። አንደኛና ዋነኛ ነገር ብዬ የማስበው እኔ ፊት ለፊታቸው እንደ ደንቃራ አትቁሙባቸው ነው። ልክ እንቅፋት ይመስል ሴቶች የራሳቸው ህልም ይኖራቸዋል፣ የራሳቸው ዓላማ ይኖራቸዋል። ልክ ሲራመዱ ከፊት ታኮ አትግቡባቸው። በቃ ማንም ሰው ይሁን፣ ወንድም ይሁን ሴትም ይሁን፣ የጎበዝ አለቃም ይሁን፣ መንግስትም ይሁን፣ የቀበሌ አስተዳዳሪም ይሁን፣ ማንም ስልጣን ላይ ያለ ይሁን፣ የባህል ተጠሪ ነኝም የሚል ይሁን፣ ህብረተሰቡን እስካከበሩ ሰውን እስካልጎዱ ድረስ ራሳቸው የሚወስኑትን ውሳኔ እንዲወስኑና በሱም እንዲገፉበት መንገዳቸው ላይ አትቁሙ ነው። ማንም ሴት መንገዷ ላይ ካልተቆመባት ትልቅ ቦታ ላይ ትደርሳለች። ከቤተሰብ ጀምሮ የወንድሟን ካልሲ እያጠበች የምታድግ ሴትና ኳስ ሲጫወት ሲያነብ ያደገ ወንድን አንድ ልናደርግ አንችልም። ስለዚህ እነዚህ በጣም ጥቃቅን የሚመስሉ ግን really focus ማድረግ ያለብን እውነታዎችን ማስተካከል ነው ያለብን። ስለዚህ እኔ ያንን ነው የምለው። በዋነኛነት ከፊት ለፊታቸው አትቁሙ ነው፣ በቃ ይሂዱበት እና እዩዋቸው እስኪ የት እንደሚደርሱ። የሴቶች የምናምን የወጣቶች የህፃናት የምናምን ሚኒስቴር አንድ ላይ አድርጎ ከሚያስቀምጥ የመንግስት አሰራር ጋር ለውጥ ይመጣል ብዬ እኔ አላስብም። የህብረተሰቡን ከ50% በላይ ያለ ማህበረሰብ ክፍል ከህጻናቶች እና የእንትኖችና የእንትኖችና የወጣቶችና የሴቶችና ምናምን ብሎ ጉዳያቸውን ራሱ እዛ structure ውስጥ ከሚያስቀምጥ መዋቅር ውስጥ ለውጥ ይመጣል ብሎ ማሰብ በጣም አስቸጋሪ ነው። እንደዚህ አይነት መዋቅሮችን ማስተካከል ከጎረቤት ከቀበሌ ምናምን መጀመር፣ ዝም ብሎ ከላይ ወደ ታች ሳይሆን ከታች ወደ ላይ ማድረግ። እኔ ቤተሰቤን ቀጥ አድርጋ የያዘችው የእያንዳንዱን ሰው manage አድርጋ ባህሪውን ምናምን አድርጋ ያሳደገች የበለጠ እናቴ ነች እንጂ አባቴ አይደለም። አባቴ አስተዋጽኦ የለውም እያልኩኝ ሳይሆን manage በማድረግ። ስለዚህ ሴቶች ለምንድን ነው ከዛ አልፈው አስተዳደር ቦታ ላይ ሌሎች ሌሎች ከፍታ ቦታ ላይ እንዳይደርሱ የሚፈለገው? እንደ ቤተሰብ በጣም ውስብስብ የሆነ አስቸጋሪ የሆነ እንትን የለም። እዛ ላይ ሲደርሱ ለምንድን ነው የሚገጥ? ጎረቤትን በማስታረቅ ማህበረሰቡን አንድ ላይ በማምጣት ምናምን ሴቶች አይደሉ በጣም ትልቅ role የሚጫወቱት ያሉት? ቀን ሙሉ የሚውሉት ከህዝቡ ጋር ማናቸው? ሴቶች አይደሉ? ከልጁ ጋር ከምኑ ጋር ከወጪ ወራጁ ጋር እንደ አመሉ እየታገሱ አገርን የሚያስተዳድሩ። ከላይ ያሉት ወደታች አያዩም። ከላይ ያሉት ብቻ ቢሆን የሚያስተዳድሩን እስካሁን አንዘልቅም ነበረ። ማህበረሰቡ የ social fabric የሚባለው የለም፣ ማህበረሰቡ ይዟቸው የመጣ አሉ ስነ ምግባሮች፣ እነሱ ላይ focus ማድረግ አለብን። ያው አጉል አጉል የሆነውን ባህል በማስወገድ ማለት ነው። ስለዚህ ሴቶችን ሲጀመር undermine ማድረግ፣ ወንዶች እኔ ሴቶችን ለምን እንደሚፈሯቸው አይገባኝም። አንዴ ካመለጡ ስለሚያመልጧቸው ነው። እና ያ ማለት ግን ያው በጣም ደግሞ የማከብራቸው ትልልቅ ስራ የሚሰሩ በጣም ይሄንን ውስብስብ የሴቶችን
ኮሚሽኑ የ27ቱን የአውሮፓ ህብረት አባል ሀገሮችን የኮሮና ክትባት ግዢና ስርጭት ኃላፊነት ወስዶ እየሰራ መሆኑ የሚታወቅ ሲሆን፣ ክትባቱ ግን በሁሉም የህብረቱ ሀገሮች በታቀደው ሁኔታና በተፈለገው ፍጥነት እየሄደ ባለመሆኑ ከፍተኛ ቅሬታ አስነስቷል።
ህብረቱ ለዚህ ዋናው ምክንያት ክትባቱን የሚያቀርቡት ኩባንያዎች በውላቸው መሰረት የሚፈለገውን የክትባት መጠን ማቅረብ ባለመቻላቸው ነው ቢልም፣ ይህ ሁሉ ችግር ግን በቅድሚያ መፍትሄ ሊፈለግለት ይገባ ነበር በሚል ብዙዎች ኮሚሽኑን አጥብቀው ይወቅሳሉ። የኮቪድ ወረርሽኝ በህብረቱ አገሮች ላይ እያደረሰ ካለው ከፍተኛ የጤና ቀውስ በተጨማሪ ኢኮኖሚውንና ማናቸውንም የህብረተሰቡን እንቅስቃሴ ቀጥ ያደረገ በመሆኑ በአፋጣኝ አለመሰራጨቱና መስተጓጎሉ ለሁሉም አሳሳቢ ሆኗል። የኮሚሽኑ ፕሬዝዳንት ወይዘሮ ቮንደርሌየን ትናንት በፓርላማው ቀርበው በክትባቱ ስርጭትና አፈጻጸም የተከሰቱ ችግሮች መኖራቸውን አምነው ለዚህም ዘግይተው ማዘዛቸው፣ የምርቱ ሂደት በተፈለገው መጠንና ፍጥነት ይካሄዳል የሚል ግምት መውሰዳቸው፣ እንዲሁም ኩባንያዎች በውላቸው መሰረት ኃላፊነታቸውን እንደሚወጡ ማመናቸው እንደ ምክንያት የሚጠቀሱ መሆናቸውን ገልጸዋል። አሁን ችግሩን ለማቃለልም ከህብረቱ ወደ ውጭ የሚላኩ ክትባቶችን ማወቅና መቆጣጠር አስፈላጊ በመሆኑ አዲስ የቁጥጥር ዘዴ መዘርጋቱን የገለጹት ወይዘሮ ቮንደርሌየን ይህ ግን የራሳቸውን ድርሻ ለማረጋገጥ እንጂ የሌላውን ለማስቀረት እንዳልሆነ አብራርተዋል።
To be very clear, we do not intend to restrict companies that are honoring their contracts with the European Union.
ግልጽ ለመሆን የማንኛቸውንም ውላቸውን የሚያከብሩ ኩባንያዎችን ምርት ለመከልከል ፍላጎት የለንም። ለባልካንና ሌሎች ጎረቤት ሀገሮች እንዲሁም በኮቫክስ በኩል ክትባቱ የሚላክላቸው 92 ዝቅተኛ ገቢ ያላቸው ሀገሮች ከክልከላውና ቁጥጥሩ ነፃ ናቸው በማለት ወደ ውጭ በሚላኩ ክትባቶች ላይ የሚደረገውን ቁጥጥር ዓላማ አስገንዝበዋል። ይህ አሰራር ከብሪታንያ ጋር ከተደረገው የመውጫ ስምምነት መርህ ውጪ በአይርላንድና ሰሜን አይርላንድ የድንበር ቁጥጥር እንዲደረግ የሚጠይቅ ነው በማለት ኮሚሽኑ ከብሪታንያ ጋር የተደረገውን የመውጫ ስምምነት በማፍረስ ሲወቀስበት ቆይቷል። ወይዘሮ ቮንደርሌየን ግን በፓርላማው ቀርበው ይህ ትልቅ ስህተት መሆኑንና እንደታረመም አስረድተዋል።
Allow me a word on the island of Ireland.
ስለ አይርላንድ አንድ ነገር እንድል ይፈቀድልኝ። ስህተት ተሰርቷል። በዚህም በጣም አዝናለሁ። ግን ስህተቱ በአስቸኳይ ታርሟል በማለት ኮሚሽናቸው ምንጊዜም የሰሜን አየርላንድን ሰላም የሚያረጋግጠውን ውል እንደሚያከብር አስታውቀዋል። የህብረቱ የውጭ ግንኙነት ኃላፊ ሚስተር ቦሬል የተከሰሱት ደግሞ ሩሲያ ተቃዋሚውን አሌክሲ ናቫልኒን አስራና በተቃውሞ ሰልፈኞች ላይ ከባድ እርምጃ እየወሰደች ባለበት ሁኔታ ሞስኮን በመጎብኘታቸውና በዚያም የሩሲያ የውጭ ጉዳይ ሚኒስትር ለህብረቱ ከበሬታ አላሳዩም በሚል ነው። የሩሲያው የውጭ ጉዳይ ሚኒስትር ሚስተር ላቭሮቭ በጋራ ጋዜጣዊ መግለጫቸው ህብረቱን ሊተማመኑበት የማይገባ አጋር በማለት የተቹ ሲሆን፣ ሚስተር ቦሬል እዚያው ሞስኮ እያሉም ሶስት የህብረቱ አባል አገሮች ዲፕሎማቶች በተቃውሞ ሰልፍ ተካፍለዋል በሚል መባረራቸው ተገልጿል። ሚስተር ቦሬል ፓርላማ ቀርበው በሰጡት ማብራሪያ ጉብኝታቸው ትክክለኛ ዲፕሎማሲያዊ እርምጃ መሆኑን ገልጸው ሚስተር ላቭሮቭ ላሳዩት ዲፕሎማሲያዊ ላልሆነ መልስ ተጠያቂ እንደማይሆኑና በቀጣይ ግን በሩሲያ ላይ ስለሚወሰደው የማዕቀብ እርምጃ ሀሳብ እንደሚያቀርቡ በመግለጽ ተከራክረዋል። የኮቪድ ክትባት ጉዳይና የአሌክሲ ናቫልኒ እስርና የሞስኮ አቋም አውሮፓውያኑን እርስ በርሳቸውና ከኮሚሽኑ ባለስልጣኖች ጋርም እያከራከራቸውና አንዳንዴም እያጋጫቸው በመሆኑ ችግሮቹ በአስቸኳይ ካልታረሙ የህብረቱ አንድነት አደጋ ላይ ሊወድቅ ይችላል ነው የሚባለው። ገበያው ንጉሴ ለDW ብራስልስ።
የምትከታተሉት ቦን ከተማ ከሚገኘው ዶይቼ ቬለ የሚተላለፈውን የአንድ ሰዓት ስርጭት ነው። አድማጮች፣ ዜናና የዜና መጽሔት ጥንቅሩ በዚሁ አበቃ። አሁን የባህል መድረክ ይቀጥላል። አዜብ ታደሰ አዘጋጅ።